መዲና ግድም ከቁባው ስፍራ ጥሩኝ አደራ፣ ጥሩኝ አደራ፣ እዛ ይሁን ቀብሬ፣ እዛ ይሁን ቀብሬ።
ኢኽላስ ቲዩብ። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢኽላስ ቲዩብ ቤተሰቦች፣ በያላችሁበት የአላህ ስብሓነ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአረዱ ዐለል ሙኻሊፍ ፕሮግራማችን ተመልሼ መጥቻለሁ።
الرد على المخالف.
በዛሬ በአረዱ ዐለል ሙኻሊፍ ፕሮግራማችን የማቀርብላችሁ አንድ ቪዲዮ ይሆናል። ይህም ቪዲዮ ነሺዳ ሲሆን በውስጡ ብዙ ሙኻለፋቶችን፣ ብዙ ሸሪዓን የሚጻረሩ ነገራቶችን ይዟል። ከዛም ውስጥ የተወሰነውን ቀንጭቤ ለማውጣት እሞክራለሁ። በዚህ ቪዲዮ ውስጥ የሚገኘው የመጀመሪያው ኢኽቲላጥ ይሆናል። ከዚህ የከፋው ደግሞ ሽርክ ይሆናል። እንዲሁም ረሱልን ሰለላሁ ዐለይሂ ወሰለምን መለመን ይሆናል። ኢንሻአላሁ ተዓላ እያንዳንዱን በማስረጃ የምናየው ይሆናል። እስኪ ቪዲዮውን እንመልከተውና ሸሪዓችን በዚህ ጉዳይ ላይ ምን ይላል የሚለውን እንመለከታለን።
መዲና ግድም ከቁባው ስፍራ ጥሩኝ አደራ፣ ጥሩኝ አደራ፣ እዛ ይሁን ቀብሬ፣ እዛ ይሁን ቀብሬ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። መዲና ግድም ከቁባው ስፍራ ጥሩኝ አደራ እዛ ይሁን ቀብሬ ሲል ረሱልን ሰለላሁ ዐለይሂ ወሰለምን ይለምናቸዋል። እስኪ እህት ወንድሞች አንድ ጥያቄ ልጠይቃችሁ። የሞተ ሰው ይሰማል? አይሰማም ነው መልሳችሁ። ጠይብ፣ ረሱል ሰለላሁ ዐለይሂ ወሰለም እኮ ከሌሎች ሰዎች ይለያሉ ካሉ እንዲህ የሚለውን የአላሁ ዐዘ ወጀል ንግግርን እንጠቅስላቸዋለን። አላሁ ዐዘ ወጀል ለረሱል ሰለላሁ ዐለይሂ ወሰለም ምን በል ይላቸዋል? ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለየ አነማ ኢላሁኩም ኢላሁ ዋሒድ ፈመን ካነ የርጁ ሊቃአ ረቢሂ ፈልየዕመል ዐመለን ሳሊሐን ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ቁል ብለህ በላቸው አንተ ሙሐመድ፣ ኢነማ አነ በሸሩን ሚስሉኩም፣ እኔማ እኮ ልክ እንደናንተው ሰው ነኝ፣ የሰው ልጅ ነኝ። ዩሓ ኢለየ ባይሆን እኔ ከእናንተ የምለይበት ነጥብ ዩሓ ኢለየ ወደ እኔ ምን ይወርዳል? ዋሕይ ይወርዳል። አነማ ኢላሁኩም ኢላሁ ዋሒድ፣ ጌታችሁ እኮ እናንተን የፈጠረው ብቸኛ ተመላኪው አንድ አምላክ ብቻ ነው። ፈመን ካነ የርጁ ሊቃአ ረቢህ፣ ጌታውን መገናኘት የሚፈልግ ሰው፣ ጌታው ወዶለት መገናኘትን የሚፈልግ ሰው ፈልያዕመል ዐመለን ሳሊሓ፣ መልካምን ስራ ይስራ፣ ወላ ዩሽሪክ እንዳያጋራ፣ ቢዒባደቲ ረቢሂ አሐዳ፣ በጌታው አምልኮ ላይ ማንንም እንዳያጋራ። እና እህት ወንድሞች፣ ከዚህ አያ እንደምንረዳው ረሱል ሰለላሁ ዐለይሂ ወሰለም የሰው ልጅ ናቸው። የተወለዱት ከእናት ከአባት ነው። ሌሎች እንደሚሉት ከብርሃን ከእንደዚህ ከእንደዚህ የሚለው ይህ ሁሉ ባጢል ውድቅ ነው። ጠይብ፣ ልክ እንደኛ የሰው ልጅ ከሆኑ ደግሞ እሳቸውም ምን ይሆናሉ? ይሞታሉ ማለት ነው። ለዚህም ማስረጃው አላሁ ዐዘ ወጀል ቁርአን ላይ ምን ይላል? ኢነከ መይቱን ወኢነሁም መይቱን፣ አንተም ትሞታለህ እነሱም ይሞታሉ ይላል። ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ሙተዋል ማለት ነው። ጠይብ፣ እስከዚህ ተስማምተን ከመጣን አንድ ጥያቄ ልጠይቃችሁ። የሞተ ሰው በህይወት ያለን ሰው መርዳት ይችላል ወይ ከተባለ በፍጹም መርዳት አይችልም። አይደለም ሊረዳን ቀርቶ የሞተ ሰው ብሎ ማለት እኮ እንዴት እንዘነጋለን? እሱ ራሱ በህይወት እያለ ራሱ ሰውነቱን ያጥብ ነበር። ነገር ግን ከሞተ በኋላ ራሱን ማጠብ አቅቶት ማን ነው ያጠበው? ቢላሂ አለይኩም፣ ማን ነው የሰው ልጅ ሲሞት የሚያጥበው? ቤተሰቦቹ ናቸው፣ ወይንም ጀናዛ የሚያጥብ ሰው ነው አይደል? እንዴት ይህ ሰውዬ ለራሱ መሆን አቅቶት ገላውን ማጠብ አቅቶት ሰዎች አጥቦት እንዴት ተመልሰን እንደዚህ አይነት ሰዎችን ማለትም የሞቱ ሰዎችን እንዴት እንለምናለን?
ወላሂ ከዚህ የበለጠ ቂልነት የለም። አንተ ራስህ ስላልቻለ አጥበው ገንዘው ቀብር ያስገባኸውን አካል እንዴት ይደርስልኛል ብለህ ከአላህ ስብሓነሁ ወተዓላ ውጭ እሱን ትጣራለህ። ልብ እንበል ዒባደላህ፣ ረሱል ሰለላሁ ዐለይሂ ወሰለም አይደለም ሙተውና በህይወት እያሉ ለራሱ ረሱልን ሰለላሁ ዐለይሂ ወሰለምን መለመን አይቻልም። የምታስታውሱ ከሆነ አንዱ ሶሓቢ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣና ምን አላቸው? ሸፋዓ ሁኑኝ አላቸው። አላሁ ዐዘ ወጀል ጋር አማልዱኝ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ተቆጡት። በል ምን አሉት? አላሁመ ሸፊዕሁ ፊያ፣ ይህንን ሸፋዓህን ማንን ጠይቅ? አላህን ዐዘ ወጀል ጠይቅ። ምን ብለህ? ጌታዬ አላህ ሆይ ረሱል ሰለላሁ ዐለይሂ ወሰለምን የኔ አማላጅ አድርጋቸው ብለህ ዱዓ አድርግ ነው ያሉት። ግልጽ ነው አደል? በዚህ መልኩ ነው መሄድ ያለብን። ዲናችንም የሚያስተምረን ይህንን። እንቀጥል።
እዛ ይሁን ቀብሬ፣
እዛ ይሁን ቀብሬ ይላል። አንድ ሰው ስራው መልካም ሆኖ የትም ቢሞት፣ የተውሂድ ሰው ሆኖ የትም ቢሞት አላሁ ዐዘ ወጀል ቀብሩን ኑር ያደርግለታል። በተቃራኒው ደግሞ መዲናም ሆነ መካ ኑሮ አንድ ሰው እያጋራ ወይም ሙሽሪክ ሆኖ ከሞተ ለሱ ምንድን ነው እዛም ውስጥ ሆኖ የጀሃነም እሳት አይቀርለትም። መዲናም ተቀበረ ኢትዮጵያም ተቀበረ ለዛ ሰው ምን የለውም ልዩነት የለውም ማለት ነው። ምክንያቱም እያጋራ ስለሞተ ማለት ነው። ስለሆነ ወንድሜ ይህ ቪዲዮ ከደረሰህ አላህን ስብሓነሁ ወተዓላ ፈርተህ ልትወብት ይገባል ማለት ነው።
يا حبيب الله ويا سندي أنت رجائي يوم الميعاد።
إنا لله وإنا إليه راجعون። يا حبيب الله أنت سندي أنت رجائي يوم الميعاد። አንቱ የአላህ መልእክተኛ ሆይ እርሶ ኖት የኔ አለኝታ የውመል ቂያማ ነገራቶች ሁሉ በሚፈራርሱ ሰዓት የኔ አለኝታ እርሶ ኖት እያለ ይናገራል። الله المستعان። አንተ ረጃኢ በሚል ሰዓት አንተነህ ተስፋዬ እያለ ነው። የውመል ቂያማ ደግሞ ተስፋዎች ሁሉ የሚጣሉት በአላሁ ዐዘ ወጀል ነው። ምክንያቱም አላሁ ዐዘ ወጀል ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን አላህ ስብሓነሁ ወተዓላ 100 ራሕመቶች አሉት አሉ። ከመቶዎቹ ደግሞ አንዷን ወደ ዱንያ አውርዷታል አሉ። እንስሳ ለእንስሳ የሚተዛዘንበት፣ የሰው ልጅ ለሰው ልጅ የሚተዛዘንበት አላህ ስብሓነሁ ወተዓላ ካወረዳቸው ራሕመቶች አንዷ ራሕመት ነች። ሰቡት። ይህ ሰው ለሰው የሚተዛዘንበት፣ እንስሳ ለእንስሳ ለልጇ የምታዝንበት አላህ ስብሓነሁ ወተዓላ ካወረዳቸው ራሕማ አንድኛዋ ነች። ፈከይፈ 99ኙን ሲያወርደውስ 99ኙ ለመቼ ነው ያስቀመጠው አሉ? ለየውመል ቂያማ ነው። ስለሆነ ተስፋችን ሁሉ ወንጀላችንን ሁሉ ይምርልናል፣ ጀነት ያስገባናል ብለን ተስፋ የምናደርገው በአላሁ ዐዘ ወጀል ብቻና ብቻ ነው። ሌላኛው የዚህ ቪዲዮ ሙኻለፋ ደግሞ ሴትና ወንድን ቀላቅሎ በአንድ screen ማውጣታቸው ነው። الله المستعان وعليه التكلان። አላህ ስብሓነሁ ወተዓላ እነሱንም እኛንም ይምራን። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።